በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ከመንፈስ ቅዱስም ጸጋና ሰላም ለሁላችሁ ይሁን። እንዴት ዋላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ መወለድን፣ መፈጠርን፣ በኩርን ይህንን በመሳሰሉ ኃይለ ቃሎች ላይ የተለያየ ትችትና ጥያቄ ያነሱ ሙስሊም ወገኖቻችን አሉ። እነሱ ላይ የተወሰነ ማብራሪያ ለመስጠት ነው። ትንሽ ጉንፋን ነገር አለችኝ። እንግዲህ ድምጼ ካልተመቸ ይቅርታ ጠይቃለሁ። መወለድ የሚለው ቃል በሙስሊሞች ዘንድ ሁል ጊዜ ግራ እንዳጋባ፣ ሁል ጊዜ እንዳደናገረ ነው። ይህን መወለድና የመፈጠርን ልዩነት እስካልተረዱ ድረስ እንዲሁ እንደተደናገሩ ግር እንዳላቸው እንደሚኖሩ ነው የምናምነው። ምክንያቱ ምንድነው? አሁን ደግሞ የተነሳው ጥያቄ መወለድ ማለት መፍጠር ማለት ነው፣ መገኘት ማለት ነው፣ ወላጅ አስገኚ ፈጣሪ ማለት ነው። ስለዚህ ወልድ ከአብ ተወለደ ማለት በአብ ተፈጠረ ማለት ነው። ለዚህም ተራሮች ሳይወለዱ የሚል ቃል አለ። የዝናብ ነጠብጣብ ወይንም ጠል ከደመና ውስጥ የወለደው ማን ነው የሚል ቃል አለ። ስለዚህ ይህ ሁሉ የመፈጠር ጽንሰ ሐሳብ ያለው በመሆኑ መወለድ ማለት መፈጠር ነው። ወልድም ከአብ ተወልዷል ሲባል በአብ ተፈጠረ ማለት ነው ወደሚል የተለመደ ወዳረጀና ወዳፈጀ logic ያዘነበሉበትን ጽሁፍ ተመልክተናል። እሱ ላይ ማብራሪያ እንሰጣለን። እንግዲህ በቅድሚያ መወለድ ማለት ምን ማለት ነው የሚለውን ነገር ብናየው ደግ ነው። እንግዲህ ሙስሊሞች ይገባቸዋል ተብሎ ባይጠበቅም በዚህ የሚደናገሩ አንዳንድ ክርስቲያኖች እንዳይኖሩ መወለድ ምን ማለት ነው የሚለውን አስቀድመን እንይ። መወለድ በባህሪያዊ ትርጉሙ ስናየው ከአንድ ነገር ውስጥ መውጣት፣ መከፈል ማለት ነው። ወይም ደግሞ መገለጥ፣ መታየት ልንለውም እንችላለን። ይሄ የመዋለድ ስርዓትን ከሰጠው ከእግዚአብሔር እንደገናም ደግሞ በመዋለድ ስርዓት ውስጥ እየተዋለዱ ቁጥራቸውን ባበዙት ሰዎችና እንስሳት የምናየውና የተገነዘብነው ነገር ነው። ሕይወት ላላቸው በመራባት ስርዓት ቁጥራቸው እንዲበዛ ለተደነገገላቸው system ለተገነባላቸው ፍጡራን ለነሱ የተሰጠ ስርዓት ነው። ሕይወት ካላቸው ነገሮች ጋር የተያያዘ ነው መወለድ ማለት። መፈጠር ማለት ደግሞ አዲስ ተፈጥሮ ማግኘት፣ ካለመኖር ወደ መኖር መምጣት ማለት ነው። ለምሳሌ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ 12ቱን የአባቶች አለቆች ወለደ ተብሎ ተጽፏል። በእስራኤላውያን የትውልድ ሐረግ መጽሐፍ ኦሪት ዘኍልቍ ላይ እንዲሁም የጌታችን የኢየሱስ ክርስቶስ በስጋው በተደረገ ውልደት የተቆጠረለትን የትውልድ ሐረግ የመዘገቡት ሉቃስና ማቴዎስ ወንጌል እከሌ እከሌን ወለደ፣ እከሌ እከሌን ወለደ እያሉ የመጡበት አግባብ አለ። እኛ ደግሞ እዚህ ያለነው ሁላችን ከወላጆቻችን እንደተወለድን ግልጽ ነው። እንግዲህ ወላጅ አስገኚ ፈጣሪ ከሆነ እኛ ሁላችን የተፈጠርነው በወላጆቻችን ነው ማለት ነው። ይስሐቅን የፈጠረው አብርሃም ነው። ያዕቆብን የፈጠረው ይስሐቅ ነው። 12ቱን የአባቶች አለቆች የፈጠራቸው ያዕቆብ ነው ልንል ነው። ይሄ ብቻ አይደለም። ወደ ቁርአኑም ስንገባ የእስላሞችን ነቢይ መሐመድን የፈጠረው አባቱ አብደላህና እናቱ አሚና ናቸው ማለት ነው። ኢሳን የፈጠረችው እናቱ መርያም ናት ማለት ነው። ይሄ የሚያስኬድ logic አይደለም፣ አያስኬድም። መወለድ ማለት ከአብራክ መከፈል ማለት ነው። ከማህፀን መውጣት ማለት ነው። ከነበረ ነገር መገኘት ማለት ነው። ይህን መጀመሪያ ማወቅ ያስፈልጋል። ይህም ብቻ አይደለም፣ መታየት ወይም መገለጥም ማለት ነው። ለምሳሌ እኛ ሁላችን የተፈጠርነው አዳም የተፈጠረ ጊዜ ነው። ሁላችን በአዳም ወገብ ውስጥ ነበርን። እግዚአብሔር በፈቀደው ጊዜና ቦታ ዘመናችን ሲደርስ አካል ሰርተን ግዘፍ ነስተን በስጋ እንገለጣለን እንጂ አዲስ ተፈጥሮ የሚባል ነገር የለም። ለዚህ ነው እግዚአብሔር ፍጥረታቱን ሁሉ በ6 ቀን ፈጠረ፣ በሰባተኛውም ቀን አረፈ ተብሎ የተጻፈው። ስለዚህ ክርስቲያን ወገኖች እዚህ ጋር ልብ ማለት ያለብን እኛ ሁላችን አብርሃም ሲፈጠር ተፈጥረናል። ለዚህ እኮ ነው የአዳም ልጆች የምንባለው።
እንዴ እኛና አዳም ምን አገናኘ? ግን አዳም ቃየንንና አቤልን ወለደ፣ እነሱ ሌሎች ልጆች ወለዱ፣ እነዛ ሌሎች ሰዎች ወለዱ እየተባለ እየተባለ በየዘመናችን በስጋ እንገለጣለን እንጂ ሁላችንም አዳም የተፈጠረ ጊዜ ተፈጥረናል። ዘራችን በአዳም ወገብ ውስጥ ነበር። ስለዚህ በመታየት በመገለጥ ነው ወላጆቻችን አያቶቻችንና እነ አዳም የሚቀድሙን እንጂ በተፈጥሮ እኩል ነን። አንድ ቀን የተፈጠርነው። ይህንን የሚያስረዳ ዕብራውያን ምዕራፍ 7 ከቁጥር 9 እስከ 10 በደንብ አድርገን ማየት እንችላለን። አብርሃም የኮሎዶጎሞር ነገስታትን ድል ነስቶ ሲመለስ መልከ ጼዴቅን አገኘውና መልከ ጼዴቅ የልዑል እግዚአብሔር ካህን ስለነበረ በረከትን ሰጠው፣ ባረከው። አብርሃም ደግሞ በምትኩ አስራትን ለመልከ ጼዴቅ አወጣ። ያን ጊዜ በአብርሃም ወገብ ውስጥ ማ ነበረ? በኋላ ሕዝበ እስራኤልን ካህን ሆኖ አስራት የሚያስወጣቸው ሌዊ ነበር። ሌዊ የሌዋውያን አባት ነው። በሙሴ ዘመን የተነሱ እግዚአብሔር የመቅደስ ስርዓትን ሲሰጣቸው ሌዋውያን አድርጎ የሾማቸው የሌዊ ነገዶች አባት ነው ሌዊ። ስለዚህ ሌዊ ደግሞ ሌዋውያን ከህዝቡ አስራትን ያወጣሉ እንጂ እነሱ አስራት አያወጡም። ለምን? ርስት የላቸውም። ርስታቸው ህዝቡ ነው ተብሏል። ከነአንን ሲከፋፈሉ 11ዱ የእስራኤል ነገዶች መሬት ሲደርሳቸው ሌዋውያን ግን የሌዊ ነገድ ግን ካህናት ስለሆኑ ለእናንተ ርስታችሁ ህዝቡ ነው። ህዝቡ በአስራት በበኩራት መልክ የሚያመጣውን ለአምልኮተ እግዚአብሔር ተጠቅማችሁ የተረፈውን ትበላላችሁ። ስለዚህ መሬት አያስፈልጋችሁም ተብለዋል። ስለዚህ ሌዋውያን አስራት ሲያስወጡ ህዝቡ ለሌዋውያን መጥቶ አስራቱን በኩራቱን ሲያወጣ እነሱ ግን አስራት አያወጡ። ግን በሌዊና በአብርሃም መካከል ሶስት ትውልድ አለ። እንደውም ሌዊ የያዕቆብ ልጅ ይሁን እንጂ ከያዕቆብ ደግሞ ከ430 የግብጽ ባርነት በኋላ ነው የሌዊ ነገዶች ካህናት ሆነው እግዚአብሔር በፈጠረውና በሰጣቸው የመቅደስ ስርዓት ማገልገል የጀመሩት። ስለዚህ ሌዋውያን አገልግሎት ሲጀምሩ በእነርሱ ዘመንና በአብርሃም ዘመን መካከል ከ600 እስከ 700 የዘመን ልዩነት አለ። ግን ምን አለ ጳውሎስ? አስራትን የሚያስወጣ ሌዊ እንኳ በአብርሃም እጅ ለመልከ ጼዴቅ አስራትን ሰጥቷልና አብርሃም ከመልከ ጼዴቅ ጋር በተገናኘ ጊዜ ሌዊ ያን ጊዜ በአባቱ ወገብ ነበረና ተብሎ ተጻፈ። እንግዲህ ሌዊ ለመልከ ጼዴቅ አስራትን አውጥቷል፣ ከሌዊ ክህነት ይልቅ የላቀ ክህነት አለው መልከ ጼዴቅ ተብሎ የተነገረው በዛን ዘመን ሌዊ በስጋ በግዙፍ ማንነት የነበረ ሆኖ ሳይሆን በአብርሃም ወገብ ውስጥ በዘር መልክ ስላለ ነው። በዘር መልክ ግን ከብዙ መቶ ዓመታት በኋላ በስጋ የተገለጠበት ሁኔታ አለ። ልክ እንደዚህ ሁሉ እኛም በወላጆቻችን፣ በአያቶቻችን፣ በቅድመ አያቶቻችን ወገብ ውስጥ ኖረን ነው እግዚአብሔር በፈቀደው ጊዜ ቦታ እግዚአብሔር ባወቀበት ዘመን በስጋ ተገልጦ እየታየ ነው። ስለዚህ በመታየት በመገለጥ ወላጆቻችንና የጥንት አባቶቻችን ይቀድሙናል እንጂ ሁላችን የተፈጠርነው መቼ ነው? አዳም የተፈጠረ ጊዜ ነው። ለዚህ ነው መወለድና መፈጠር የተለያየ ነው፣ የሚገናኝ ነገር የለውም እያልን ደጋግመን ደጋግመን የምንናገረው። ሙስሊሞች ግን ክርስቶስ ፍጡር ለማድረግ ካላቸው ጉጉት የተነሳ መጽሐፍ ቅዱስ ላይ ደግሞ ክርስቶስን ፈጣሪ ይለዋል እንጂ አንድም ፍጡር ነው የሚል ቃል ስለሌለ በግድ የመጽሐፍ ቅዱሱን ቃል አጠምዝዞ ክርስቶስን ፍጡር ለማድረግ የሚደረግ ትግል ነው። ይሄ ምንን ያስታውሰኛል? ለጳውሎስ የመውጊያውን ብረት ብትቃወም ለአንተ ይብስብሃል ያለውን ቃል ነው የሚያስታውሰው። ጌታችን ኢየሱስ ክርስቶስ ክብር ይግባውና ፈጣሪ እንጂ ፍጡር አይደለም። ከአብ ተወለደ እንጂ ምን አላለ? አልተፈጠረም። ስለዚህ መወለድና መፈጠር ይለያል እና መወለድ በባህሪያዊ ትርጉሙ የተነገረውና የተሰጠው ሕይወት ላላቸው ለሰዎችና ለእንስሳት ነው። ምክንያቱም ብዙ ተባዙ ምድር ሙሏት የተባሉት ሰዎችና እንስሳት ስለሆኑ መወለድን የምናውቀው በዚህ መልክ ነው። ይሄን በዚህ መንገድ ስናመጣላቸው ምን ብለው ክርክር አይነት ጀመሩ? ለግዑዝ ነገሮች የተነገረውን መወለድ የሚል ቃል ፈልገው ይሄ መፈጠርን ስለሚያመለክት ሕይወት ላለው ነገር የተነገረው ነገር ሁሉ መወለድ ማለት መፈጠር የሚል ትርጉምን ይይዛል ይሉን ጀመር። ለምሳሌ መዝሙር 90 ቁጥር 2 ላይ ተራሮች ገና ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ የሚል ቃል አለ። ኢዮብ ምዕራፍ 38 ቁጥር 28 ላይ ደግሞ በውኑ ለዝናብ አባት አለውን ወይስ የጠልን ነጠብጣብ የወለደ ማን ነው?
በረዶስ ከማን ማህፀን ወጣ የሚል ቃል አለ። ስለዚህ የዝናብ ነጠብጣብ ተወለደ ስንል ዝናብ ተፈጠረ ማለታችን ነው። ተራሮች ሳይወለዱ ሲል ተራሮች ሳይፈጠሩ ማለታችን ነው። ምክንያቱም መወለድ መፈጠር ስለሆነ የሚል ትርጉም ሊያመጡ ይፈልጋል። ነገር ግን ቃላት የሚተረጎሙት ከ context አንጻር ነው፣ ከአውድ አንጻር ነው። በመጀመሪያ መወለድ ማለት ከአብራክ መከፈል፣ ከማህፀን መውጣት ማለት ነው። ይሄ ባህሪያዊ ትርጉሙ ነው። የሚያገለግለውና ቃሉ የተሰጠው ሕይወት ላላቸው ነገሮች በመራባት ስርዓት ለሚባዙ እግዚአብሔር በምድር እንዲኖሩ ለፈጠራቸው ሕያዋን ፍጥረታት የሚያገለግል ቃል ነው። ነገር ግን ቃልን በተለያየ መንገድ ለሌሎች ነገሮች እያዋሉ መጠቀም ልማድ ስለሆነ ለግዑዝ ነገሮችም ተጠቅሟል። ስለዚህ የግዑዙን ነገር አገላለጥ ሕይወት ካሉ ነገሮች ካሉ አገላለጥ ጋር ለማዛመድ መሞከር በጣም የዋህነት ሞኝነት ነው። ለምሳሌ እኮ ልብ ወለድ መጽሐፍት እንላለን። ልብ ወለድ መጽሐፍት ስንል አንድ ሰው ከልቡ አንቅቶ ጻፈው ማለት ነው። ይሄ abstract የሆነ ነገር ስለሆነ ሕይወት ካላቸው ፍጥረታት ጋር ከተሰጣቸው የመራባት ስርዓትና የመወለድና የመዋለድ ጸጋ ጋር የሚያገናኘው ነገር አይኖርም። ስለዚህ ግዑዙን ነገር ሕይወት ካለው ነገር ጋር አንድ አድርጎ በትርጉም ለማስማማት መሞከር ከፍተኛ የግንዛቤ ቀውስ ነው። ይህን መጀመሪያ ማወቅ ያስፈልጋል። በሌላም መልኩ ደግሞ ስናየው ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ሲል ተራሮች የሚወለዱበት አግባብ አለ። መወለድ ከነበረው ነገር መገኘት ማለት ነው። ለምሳሌ ተራራ በእሳተ ገሞራ አማካኝነት አዲስ ተራራ ከምድር ውስጥ ይወለዳል፣ ይፈጠራል፣ ይወጣል። አሁን በምድር ላይ ካሉት ትላልቅ ተራራዎች ውስጥ አብዛኞቹ በእሳተ ገሞራ አማካኝነት የተሰሩ ናቸው። እሳተ ገሞራ በአንድ አካባቢ ሲፈነዳ የአካባቢውን መልክዓ ምድር ይቀይረዋል። የነበረውን የምድር አቀማመጥ፣ የመሬቱን ቅርጽ ይቀይረዋል። እሳተ ገሞራ እንግዲህ በምድር ልብ ውስጥ ያለ የታመቀ ኃይል ነው። ወደ ላይ ሁል ጊዜ የመግፋት ባህሪ ያለው፣ ሳሳ ያለ የመሬት ክፍል ሲያገኝ ፈንድቶ ይወጣል። ከዛም በጣም ሩቅ ድረስ በውስጡ ያለው ማግማ ወደ ላይ ሄዶ ስለሚፈስ ያ አካባቢ ቀስ እያለ መቀዝቀዝ ሲጀምር ምን ይሆናል? ቦታው ሜዳ የነበረው ተራራ ይሆናል። በሀገራችን ውስጥ ዝቋላ ተራራ በእሳተ ገሞራ አማካኝነት እንደተሰራ ይታወቃል። ሌሎችም በዓለም ዙሪያ ብዙ አሉ። ስለዚህ ይሄ ተራራ አሁን በአዲስ መልክ ከሌላ አይነት ምድር መጣ አይደለም። ከዚቹ ምድር ላይ በመሬት ውስጥ ካለ እንቅስቃሴ የተነሳ ድሮ አልነበረም፣ አሁን ግን ላይን ታየ፣ ከምድር ልብ ውስጥ ተወለደ ብለን መናገር እንችላለን። በመሬት መንሸራተት ተራራ ሊወለድ ይችላል። በምድር ውስጥ ባለው የታመቀ ኃይል አማካኝነት ምድር ስትነዋወጥ ወይም የመሬት መንቀጥቀጥ ሲነሳ ምድር ስትነዋወጥ ጠንካራ መሰረት የሌላቸው አለት የሌላቸው የምድር ክፍሎች ስስ አፈር ያላቸው በርዕደ መሬቱ አማካኝነት ወደ ታች ይንሸራተታሉ፣ ይሰምጣሉ፣ ወደ ጉድጓድ ይወርዳሉ። ትልቅ መሰረት ያለው አለት ድንጋይ፣ የድንጋይ ሰንሰለት ከተገኘ ደግሞ ግራና ቀኝ ያሉት ስስ መሬቶች ወደ ታች ሲወርዱ እርሱ ምን ይሆናል? ጸንቶ ይቆማል። ያን ጊዜ ደልዳላ መሬት የነበረው ምን ይሆናል? ተራራ ይሆናል። ተራራ ተወለደ እንላለን። አዲስ መጣ ማለት ሳይሆን ከዛችው ምድር ላይ ምን ሆነ ማለት ነው? በምድር ውስጣዊ ለውጥና እንቅስቃሴ አማካኝነት አዲስ ተራራ ታየ፣ ተገለጠ ማለታችን ነው። ተራሮች ሳይወለዱ ማለት ይህንን እኮ ነው የሚያሳየው። በዚህም መንገድ ልንረዳው እንችላለን። ይሄ በውኑ ለዝናብ አባት አለውን ወይስ የጠልን ነጠብጣብ የወለደ ማን ነው? በረዶስ ከማን ማህፀን ወጣ የሚለውም ቃል ተመሳሳይ ነው። እንግዲህ ቁርአንና ሐዲስ ከሳይንስ ጋር ስምም ነው፣ ሃይማኖታችንን ሳይንስ አረጋግጦልናል የሚሉ ሰዎች ጥቂት የሳይንስ ነገር ብንነግራቸው መቼም አይጠፋቸውም። በመጀመሪያ H2O የሚባል ነገር አለ። ሃይድሮጅንና የኦክሲጅን ሞለኪውሎች ሲቀላቀሉ ውሃ የመፍጠር ባህሪ ያላቸው። ሳይንሱ አሁን ከምድር ላይ evaporate የሚያደርገው የሚተነው ተን በሰማይ ላይ በደመና ላይ ሆኖ ጥቂት ጊዜ ሲቆይ ሃይድሮጅን ከኦክሲጅን፣ ሃይድሮጅን ከኦክሲጅን ሲቀላቀል ውሃ ይፈጠራል። ያን ጊዜ የውሃው መጠን ሲበዛ ደመናው መሸከም ሲያቅተው ዝናብ ይዘንባል የሚል የሳይንስ argument ነው ያለው። ወይም ደግሞ ደመናው በጣም ሰፊና ጠንካራ ከሆነ በዚህ አካባቢ ያለው የአየር ንብረት የሙቀት መጠን ከ0 ዲግሪ በታች ሲሆን በውሃው ውስጥ በረዶ ይሰራል። ምክንያቱም ማንኛውም ውሃ ከ0 ዲግሪ በታች ቅዝቃዜ ውስጥ ከተገኘ በረዶ ይሰራልና። በዚህ ምክንያት ከደመናው ውስጥ የውሃ ነጠብጣብ ተወለደ። የበረዶ ነጠብጣብ ከደመና ማህፀን ወጣ ተብሎ በልማዳዊ አገላለጥ ሊነገር ይችላል። እርግጥ ነው ካላህ በስተቀር ዝናብ የት አካባቢ እንደሚዘንብ ማንም አያውቅም ካለ፣ በሴት ማህፀን ውስጥ ያለ ልጅ ጾታው ወንድ ይሁን ሴት ካላህ በስተቀር የሚያውቅ የለም ካለ፣ ከመሐመድ የእርሱ ደቀ መዛሙርትና ባሮች ከሆኑ ሰዎች እንደዚህ ያለ logical ነገር ላይገባቸው ላይጠበቅም ይችላል። ግን እውነታው ይሄ ነው። እውነታው ይሄ ነው። መወለድን ከዛ ውስጥ ከነበረው ነገር መውጣቱ ወይም ሳይታይ የነበረው ነገር መታየቱ መገለጡን ያመለክታል እንጂ አዲስ ተፈጥሮን የሚያሳይ ነገር አይደለም ማለት ነው። ወደ መድኃኒታችን ወደ ኢየሱስ ክርስቶስ ስንመጣ ግን ጌታችን ኢየሱስ ክርስቶስ ስሙ ራሱ ወልድ ልጅ ነው። የእግዚአብሔር አብ የአባቱ ስም ደግሞ አብ ነው። አብ ማለት አባት ነው። ባህሪያቸውን ነው የሚገልጸው። ስም ከባህሪ አንጻር ነው የሚወጣው። ክርስቶስ የአብ ልጅ ስለሆነ ስሙ ወልድ ነው፣ ልጅ ነው። እግዚአብሔር አብ ደግሞ የክርስቶስ አባት ስለሆነ ስሙ ባህሪያዊ ስሙ ራሱ ማን ነው? አባት ተብሎ ተጠርቷል። ክርስቶስ ከአብ መወለዱ አብ ደግሞ ወልድን መውለዱ ባህሪያዊ ነው። ለዚህ ነው ክርስቶስ የአብ የባህሪ ልጅ ነው ብለን ደጋግመን ደጋግመን የምንናገረው። በጸሎተ ሃይማኖታችን ላይ ወይም የሃይማኖት መግለጫችንም ላይ ምን ተብሎ ነው በጥቁርና ነጭ ቀለም የተጻፈው? የተወለደ እንጂ ያልተፈጠረ ተብሎ ተነግሮለታል። ማን? ወልድ ከአብ ተወለደ እንጂ አልተፈጠረም። መፈጠርና መወለድ ፈጽሞ የተለያየ ነገር ስለሆነ መወለድ ከዛው ከነበረው ነገር ተከፍሎ ወጥቶ መገኘት መገለጥ ማለት እንጂ እንደ አዲስ መፈጠር ካለመኖር ወደ መኖር መምጣት እንዳልሆነ ልናውቅ ያስፈልጋል። መቼና እንዴት ተወለደ ለሚል ሰው መዝሙር 109 በቅንፍ 110 ቁጥር 3 ላይ ምን ተብሎ የተጻፈ ቃል አለ? ከቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩህ የሚል ቃል ተጽፎ እናነባለን። በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩህ። ይሄን የተናገረው ማን ነው? አብ ነው። ለማን ነው እየተናገረ ያለው? ለወልድ ነው። ምክንያቱም የጥቅሱን አውድ ብንመለከተው ከላይ ጌታ ጌታዬ ጠላቶችን የእግሬ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል። ይሄ አብ ለወልድ የተናገረው ነው። ቁጥር 4 ላይ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ተብሎ የተነገረው ለክርስቶስ ነው። ስለዚህ መሀል ላይ ቁጥር 3 ላይ ያለው ቃል ለክርስቶስ የተነገረ እንደሆነ ተናጋሪውም አብ እንደሆነ ግልጥ ነው እና በዚህ ክፍል ላይ በቅዱሳን ብርሃን ቀድሞ በኃይለ ቃል ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩህ ይለዋል። እንግዲህ ሁለት ነገሮች ያመለክታል እዚህ ጋር። አንደኛ መቼ የሚለውን ጥያቄ ይመልሳል። ሁለተኛ እንዴት የሚለውን ጥያቄ ይመልሳል። መቼ ለሚለው ጥያቄ ከአጥቢያ ኮከብ አስቀድሞ ከሆድ ይላል። ከአጥቢያ ኮከብ አስቀድሞ ማለት አንደኛ አጥቢያ ኮከብ የተባሉት መላእክት ናቸው። መዝሙር ይቅርታ መጽሐፈ ኢዮብ ምዕራፍ 38 ቁጥር 4 ላይ ምድር ስትሰራ አንተ ወዴት ነበርክ? የአጥቢያ ኮከቦች በአንድነት ሲዘምሩ የእግዚአብሔርም ልጆች እልል ሲሉ ተብሎ ተጽፏል። ምድር ስትሰራ የዘመሩትና እልል ያሉት ደግሞ ማን ናቸው? ቅዱሳን መላእክት ናቸው። ስለዚህ ቅዱሳን መላእክትን ማን ይላቸዋል? የአጥቢያ ኮከብ ብሎ ይጠራቸዋል። ስለዚህ ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩህ ማለት መላእክት ከመፈጠራቸው መላእክት ካለመኖር ወደ መኖር ከመምጣታቸው አስቀድሞ ወለድኩህ ማለት ነው። እኛም እምቅድመ ዓለም ምንም ነገር ከመፈጠሩ አስቀድሞ አብ ወልድን ወለደው፣ ወልድ ከአብ ተወለደ ብለን የምንናገረውን የሚገልጥ ነገር ነው። ሁለተኛ አጥቢያ ኮከብ ማለት ማለዳ ላይ የምትታይ ኮከብ ናት። የመንጋት ምልክት ናት። ሰማይና ምድር ከመላቀቁ ጨለማው ከመግፈፉ አስቀድሞ ፀሐይ ከመውጣቷ በፊት ጥቁሩ ጨለማ ሳይገፍ በምስራቅ በኩል የምትታይ ደማቅ ኮከብ አለች። እሷ ምን ትባላለች? የአጥቢያ ኮከብ። ስለዚህ የቅድምና የጧት የመማለድ ምልክት ናት። ስለዚህ ከማለዳ ከዘመነ ቅድምና ከማንኛውም ነገር በፊት ወለድኩ ማለት ነው። መቼ የሚለውን ጥያቄ በዚህ መልክ ይመልስልናል። እኛም የምንለው እምቅድመ ዓለም ዓለም ሳይፈጠር አብ ወልድን ወለደው ነው። እንዴት ለሚለው ጥያቄ ደግሞ ምን ብሎ ይመልሳል? ከሆድ ወለድሁት ይለዋል። እንግዲህ መጽሐፍ ቅዱስ ለሰዎች ነው የተጻፈ። ሰዎች ከሆድ መወለድን ደግሞ የሚያውቁት እንዴት ነው? ሴት አንድ ልጅ የምትወልደው ከማህፀኗ በመውጣት ነው። ያ ሕፃን ወላጆቹን መስሎ በባህሪ እነርሱን የሰው ልጅ ማንኛውንም የተሟላ ባህሪና አካል ይዞ እነሱን መስሎ ይወለዳል፣ ይወጣል። ስለዚህ በዚህ መንገድ እንዲረዱ ወልድ ከአብ ከአካሉ አካል ከባህሪው ባህሪ ከፍሎ ስለወጣ ያንን ለመግለጥ ከሆድ ወለድኩህ እንጂ እንደ ሴት ስርዓት በማህፀን ምናምን አይደለም። እግዚአብሔር መንፈስ ነው። ግን መንፈስም ቢሆን ወልድ ከአብ ከአካሉ አካል ከባህሪው ባህሪ ከፍሎ እርሱን አህሎ እርሱን መስሎ መወለዱን መውጣቱን ያመለክታል። ስለዚህ ከእርሱ ባህሪና አካል ከፍሎ የወጣ ነገር ተፈጠረ ማለት ፈጽሞ አይቻልም። አብም ፈጠርኩ አላለም፣ ወልድም ተፈጠርኩ አላለም። በወንጌል ላይ እየደጋገመ ከአብ ወጥቼ መጥቻለሁ እያለ መድኃኒታችን ኢየሱስ ክርስቶስ የሚናገረው ከዚህ የተነሳ ነው ማለት ነው። በዚህ መንገድ ከአብ ከውስጡ የወጣ ከእርሱ የተከፈለ አንዳች እንኳን ከክርስቶስ ሌላ ስለሌለ አንድያ ልጅ ተብሎ ተነገረለት። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁ እስኪሰጥ ድረስ ዓለምን እንዲሁ ወዷልና ብሎ ተናገረ። አንድያ ልጅ። በጣም ያስገረመኝ ያሳቀኝም ነገር ምንድነው? አንድያ የሚለውንና በኩር የሚለውን ቃል ቀላቅለው ያስቀመጡት ነገር ሁኔታ ነው። በተለይ ደግሞ በመጽሐፍ ነው የተጻፈው። በጣም ነው የሚገርመው። እንዴት መጽሐፍ የሚያህል ነገር ለብዙ ሰዎች ይሰራጫል፣ ረዥም ርቀት ይሄዳል፣ ረዥም ዘመን ይቀመጣል። ሰው መጽሐፍ ሲያዘጋጅ እንዴት አይጠነቀቅም? በጣም የሚያስገርምም የሚያሳፍርም ነገር ነው። አንድያ የሚለውን በኩር ብለው የተረጎሙበት ሁኔታ ነው ያለው። አንድያ የሚለውን በቅንፍ በኩር እያሉ፣ አንድያ የሚለውን በቅንፍ በኩር፣ ፍጹም የማይገናኝ ነገር እኮ ነው። አንድያ ማለት ቃሉ ራሱ እንደሚነግረን ብቸኛ ማለት ነው። አንድ እኮ ነው እያለ አንድያ ማለት አንድ ብቻ ማለት ነው። ተቀዳሚም ተከታይም የሌለው ማለት ነው አንድያ ማለት ነው። ስለዚህ ክርስቶስ አንድያ ልጅ የተባለው በዚህ መንገድ ከአብ ውስጥ የወጣ የእርሱን ባህሪ የእርሱን አካል ከፍሎ እርሱን አህሎና እርሱን መስሎ የተወለደ ሌላ ማንም ስለሌለ አንድያ ልጅ ተብሎ ተገልጿል። በኩር በጣም ሌላ ነገር ነው። በፍጹም በፍጹም የሚገናኝ ነገር አይደለም። በኩር ማለት የመጀመሪያ ማለት ነው። የመጀመሪያ ማለት ነው። በኩር የመጀመሪያ፣ እንደውም መጽሐፉ የሚነግረን ማህፀንን የሚከፍት ሁሉ በኩር ተብሎ ይጠራል ብሎ ኦሪት ዘጸአት ምዕራፍ 34 ቁጥር 19፣ ኦሪት ዘጸአት ምዕራፍ 13 ቁጥር 2 ላይ ይነግረናል። በኩር ማለት የመጀመሪያ ማለት ነው። የመጀመሪያ ማለት ነው። የመጀመሪያ ልጅ በኩር ተብሎ ይጠራል። በኩር ተከታይ ልጅ ሊኖረው ላይኖረውም ይችላል። ብቻ ማህፀንን ከፍቶ የሚወጣ የመጀመሪያ ልጅ በኩር ይባላል። ተከታዮች ሊኖሩትም ይችላሉ፣ ላይኖሩትም ይችላሉ። ለምሳሌ እመቤታችን ቅድስት ድንግል ማርያም የበኩር ልጇን ወለደች ተብሎ የሉቃስ ወንጌል ምዕራፍ 2 ቁጥር 7 ላይ ተጽፏል። የበኩር ልጇን ወለደች ማለት ኢየሱስ ክርስቶስ ነው። ከዛ በኋላ ግን ልጅ መውለዷ አልተጻፈም፣ አልተነገረም። በቃ በድንግልና የጸናች ናት። ግን የመጀመሪያ ልጅ ስለሆነ ለእርሷ አንድያ ልጅም ይባላል፣ በኩርም ይባላል። ተከታይ ቢኖረውም ባይኖረውም የመጀመሪያ ልጅ በኩር የሚለውን ማዕረግ የሚነጥቀው የለም። አንድያ ሁል ጊዜ በኩር ነው። ምክንያቱም ከእርሱ ሌላ ተከታይ ስለማይኖር። በኩር ግን ሁል ጊዜ አንድያ ሊሆን አይችልም። ምክንያቱም ተከታይ ሊኖረውም ይችላል፣ ላይኖረውም ይችላል። እመቤታችን አሁን ተከታይ ስለሌላት፣ ተከታይ ልጅ ስላልወለደች፣ ክርስቶስ ብቻ ስለሆነ ልጇ በኩሯም ነው አንድያዋም ነው። ግን ተከታይ ያላቸው አሉ። ለምሳሌ ኦሪት ዘፍጥረት ምዕራፍ 35 ቁጥር 23 ላይ መጽሐፉ የያዕቆብን ሚስት የልያን ልጆች ሲዘረዝር ምን አለ? የልያ ልጆች የያዕቆብ የበኩር ልጅ ሮቤል፣ ስምዖን፣ ሌዊ፣ ይሁዳ፣ ይሳኮር፣ ዛብሎን እያለ ይዘረዝራቸዋል። ያዕቆብ ከልያ ሚስቱ የወለዳቸው ልጆች 6 ናቸው። እነሱን ሲዘረዝር የበኩር ልጁ ሮቤል ይላል፣ የመጀመሪያ ልጅ ስለሆነ። ግን በሮቤል ብቻ አልቆመም። ከዛም በኋላ 5 ልጆች ስለወለደች ምን እያለ ዘረዘረ? ስምዖን፣ ሌዊ፣ ይሁዳ እያለ ዘረዘራቸው። ስለዚህ በኩር የሚለው የመጀመሪያ ማህፀንን የሚከፍት ልጅ እንጂ ብቸኛ ማለት አይደለም። ተከታይ ሊኖረውም ላይኖረውም ይችላል። አንድያ ከተባለ ግን በቃ ብቸኛ ነው፣ ሌላ ተጨማሪ ልጅ የለም ማለት ነውና ይህንን መለየት አቅቶ ከፍተኛ የአእምሮ መምታታት ውስጥ ገብቶ ሌላውንም ለማምታታት መሞከር ከፍተኛ ከፍተኛ የጤንነት ችግርም ልለው እችላለሁ። በጣም ከፍተኛ ቀውስ ነው ይሄ። በጣም ቀላሉን ነገር ማምታታት ተገቢ አይደለም። እውነትን ለመሸሸግ ሐሰትን ለማንገስ የሚደረግ አካሄድ ይሄ በእውነት ጥሩ አይደለም። መድኃኒታችን ኢየሱስ ክርስቶስ ለእግዚአብሔር አብ አንድያ ልጅ የተባለው አንድና ብቸኛው ስለሆነ፣ በአንጻሩ በኩርም ተብሏል። ደግሞ ዕብራውያን ምዕራፍ 1 ቁጥር 16 ላይ በኩርንም ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ተብሎ ተጽፎለታል። ለምን? በኩር ነዋ፣ ልጁ ነው። በቃ ብቸኛና አንድ ልጁ ስለሆነ በኩር የሚለውን ስያሜ አግኝቷል። በኩር ማለት ምን ስለሆነ? የመጀመሪያ ስለሆነ። መድኃኒታችን ኢየሱስ ክርስቶስ በብዙ ነገር የመጀመሪያ ነው። በመወለድም እሱ ነው። ምድር ከመፈጠሩ አስቀድሞ፣ ፍጥረታት ከመገኘታቸው አስቀድሞ ከአብ የተወለደ ነው። ክርስቶስ ስጋ በመልበሱ ምክንያት እኛን ለማዳን በመስቀል ተሰቅሎ ሞቷል። ከዛ በኋላ ደግሞ ተነስቷል። መጽሐፍ ቅዱሳችን ምን ይለዋል? እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ በመጀመሪያ ከሙታንም በኩር ነው ተብሎ የቆላስይስ መልእክት ምዕራፍ 1 ቁጥር 18 ላይ ተጽፏል። በሁሉ ነገር ፊተኛ ይሆን ዘንድ። መጽሐፍ ቅዱሳችን እኮ ኢየሱስ ክርስቶስን ፊተኛና ኋለኛ፣ መጀመሪያና መጨረሻ፣ አልፋና ኦሜጋ ይለዋል። ዮሐንስ ራእይ ምዕራፍ 22 ቁጥር 12 እና 13። በሁሉ ነገር ፊተኛና ኋለኛ፣ ከነገሮች ሁሉ በፊት ፊት ሊኖር የሚችለው ፈጣሪ ነው። ከነገሮች ሁሉ በኋላም ደግሞ ሊኖር የሚችለው መጨረሻ ኋለኛ ማን ነው? ፈጣሪ ነው። ለዚህ ነው ፊተኛና ኋለኛ ያለው። በነገር ሁሉ ፊተኛ ይሆን ዘንድ ከሙታንም በኩር አለ። በስጋ ስለተወለደ እኛን ለማዳን ስለሞተ ምን ሆነ? ከሙታንም በኩር አለ። በቃ ሌሎች የሞቱ ሰዎች በተለያየ በክርስቶስም በሌሎች ነቢያትም ተአምራት ማድረግ ምክንያት በእግዚአብሔር ጸጋ ተነስተዋል፣ ግን መልሶ ሞተዋል። ክርስቶስ ግን ከሞት ከተነሳ በኋላ በቃ ሞት አይገዛውም። እኛም ወደፊት ሞተን በትንሣኤ ጊዜ ዳግመኛ ላንሞት እንነሳለን። ለዛ እርግጠኛው ማስረጃው የክርስቶስ ትንሣኤ ነው። ስለዚህ ለእኛም እንደምናችን ነው ማለት ነው፣ እርሱ እንደ በኩራችን ነው ማለት ነው። እንደ በኩራችን ነው። ለዚህ ነው ዮሐንስ ራእዩን ሲጀምር ካለውና ከነበረው ከሚመጣው በዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገሥታት ገዥ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ መጽሐፉን በሰላምታ ይጀምራል። ዮሐንስ ራእይ መልእክት ይቅርታ፣ ዮሐንስ ራእይ ምዕራፍ 1 ከቁጥር 4 እስከ 5 ድረስ በሁሉ ነገር ፊተኛ። ይህን ፊተኝነቱን ሲነግረን የሚያስደንቅ ቃል ተጽፎ እናገኛለን። ቆላስይስ መልእክት ምዕራፍ 1 ቁጥር 15 እስከ 16 ክርስቶስን ሲገልጸው እንደዚህ ይለዋል። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው፣ ሁሉ በእርሱና ለእርሱ ተፈጥሯል ይላል። እዚህ ጋር የክርስቶስን ፈጣሪነት ግልጽ አድርጎ ነው የሚነግረን። በስጋ ስለተገለጠ የማይታይ አምላክ ምሳሌ ነው አለ። ነገር ግን የሚታዩትም የማይታዩትም ዙፋናት፣ ጌትነት፣ አለቅነት፣ ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል ይላል። ከፍጥረት ሁሉ በፊት በኩር ነው አለና ሁሉ በእርሱና ለእርሱ ተፈጥሯል ይላል። ይሄ ሁሉን የሚችለው የሉዓላዊው አምላክ መገለጫ ቃል ነው። በቃ ሁሉን ነገር የሚታየውንም የማይታየውንም ሊፈጥር፣ ሲፈጥርም ደግሞ ራሱ ፈጥሮ የሚፈጥረው ለራሱ እንደሆነ በስልጣን ሊናገር ሊነገርለት የሚችለው ቅዱስ እግዚአብሔር ብቻ ነው። ክርስቶስ ያ ቅዱስ እግዚአብሔር ስለሆነ እንዲህ ተነገረለት። ከፍጥረት ሁሉ በፊት በኩር ነው ማለት ከፍጥረት ሁሉ በፊት መጀመሪያ፣ ፍጥረታት ከመፈጠራቸው ሁሉ በፊት ብቻውን በመጀመሪያ ሊኖር የሚችለው ራሱ ፈጣሪ ነው። በመጨረሻም ሊኖር የሚችለው ፈጣሪ ነው። ለዚህ ነው ኢሳይያስ 44 ላይ ቁጥር 6 ላይ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ ብሎ እግዚአብሔር ይናገራል። ይህንኑ ቃል ራእይ ምዕራፍ 22 ቁጥር 13 ላይ በግልጽ ተደግሞ ተጽፎ እናገኘዋለን ማለት ነው። ስለዚህ ክርስቶስ እንዲህ ከአብ የተወለደ ፈጣሪ አንድያ የእግዚአብሔር ልጅ መሆኑ መወለዱ ከአብ ከአካሉ አካል ከባህሪው ባህሪ ከፍሎ መውጣቱ ያመለክታል እንጂ በፍጹም ክርስቶስ ፍጡር ለመሆኑ የሚያስኬድ የሚያደራድር ነገር አይደለም። የወገኖቻችን ሌላው ትልቅ የመደናገሪያ ርዕስ ልጅነት የሚለው ነው። እግዚአብሔር ልጆች ያሏቸውን የተለያዩ ነገሮችን በመጥቀስ አይ ልጆች እነከሌም እነከሌም ተብለዋል፣ ክርስቶስ የእግዚአብሔር ልጅ መባሉ አምላክ አያስደርገውም፣ የእግዚአብሔር ልጅ ወይም ደግሞ ፈጣሪ አያስደርገውም ለማለት በጣም የደከመ አመክንዮ ሲጠቀሙ እናያለን። እርግጥ ነው እግዚአብሔር መላእክትን ልጆች ብሏቸዋል። አዳምን የእግዚአብሔር ልጅ ብሎታል። እኛን የእግዚአብሔር ልጆች ብሎናል። ክርስቶስንም የእግዚአብሔር ልጅ ተብሎ ተነግሮለታል። ግን ምንድነው ልዩነቱ ብንል የባህሪና የጸጋ የሚባል ልጅነት አለ። የባህሪ ልጅነት ማለት ቅድም እንደጠቀስን ከአካል አካል ከባህሪ ባህሪ ከፍሎ መውጣት ማለት ነው። መውጣት ማለት ነው። ሁለንተናን ተካፍሎና ወርሶ መውጣት የባህሪ ልጅነት ነው። ያ መፈጠር አይደለም፣ መፈጠር አይደለም። መገኘት ሊሆን ይችላል። ግን ምንድነው እርሱ ከዛ ውስጥ መውጣት ነው። አዲስ መምጣት አይደለም። ወይም ደግሞ ወላጅ ያንን ልጅ የሚቀድምበት ሁኔታ የለም የለም። ስለዚህ የክርስቶስ መወለድ ቅድም እንደጠቀስነው እምቅድመ ዓለም ከሆድ ተብሎ ስለተገለጠልን ከእግዚአብሔር አብ ውስጥ ስለወጣ በዘመንም መቀዳደም የለውም። የፈጣሪና የፍጡርነትም ነገር በፍጹም አናይም። ባህሪና አካልን ከፍሎ መውጣት ስለሆነ የአባትና ልጅነትን ነገር ብቻ እናያለን። እግዚአብሔር ግን ለሌሎች የጸጋ ልጅነትን ሰጥቶ እናያለን። ለምሳሌ መላእክት የእግዚአብሔር ልጅ ተብሏል። ቅድም የጠቀስነው ጥቅስ አለ። ምድር ስትፈጠር የአጥቢያ ኮከቦች በአንድነት ሲዘምሩ የእግዚአብሔርም ልጆች እልል ሲሉ የሚል ጥቅስ ጠቅሰናል። መጽሐፈ ኢዮብ ምዕራፍ 38 ቁጥር 4 ላይ። እዚህ ላይ እልል ያሉት የዘመሩት የአጥቢያ ኮከብ የተባሉት የእግዚአብሔር ልጆች የተባሉት መላእክት ናቸው። መላእክት ይህን ልጅነት ከየት አገኙት ብንል እግዚአብሔር በጸጋ ሰጣቸው። አባት ሆናችኋለሁ ልጆቼ ናችሁ አላቸው። ለምን? የሱ ፍጥረቶችና የሱ አገልጋዮች ስለሆኑ እንጂ እንደ ክርስቶስ ከእርሱ ውስጥ ስለወጡ አይደለም። የበለጠ ይህንን ነገር የሚያጠናክርልን መጽሐፈ ኢዮብ ምዕራፍ 1 ቁጥር 6 ነው። መጽሐፈ ኢዮብ ምዕራፍ 1 ቁጥር 6 ላይ ምን ተብሎ ተጽፎ እናገኛለን? ከዕለታት አንድ ቀን የእግዚአብሔር ልጆች በእግዚአብሔር ፊት መጡ ይላል፣ ሰይጣንም በመካከላቸው መጣ የሚል ቃል ተጽፏል። እንግዲህ እግዚአብሔር በቆመበት ስፍራ የእግዚአብሔር ልጆች ሲሰበሰቡ የእግዚአብሔር ልጆች ተብሎ የተጠሩት እነማን ናቸው? መላእክት ናቸው። አንድና ሁለት የሉም። ሰይጣንም በመካከላቸው መጣ። ለምንድን ነው ሰይጣን የእግዚአብሔር ልጅ ያልተባለ? ስለካደ። ስለዚህ ልጅነት የሚሰጥ ነገር ነው። እግዚአብሔርን በማምለክ ለጸኑ፣ እግዚአብሔር ደስ ለተሰኘባቸው፣ እነርሱ አባታችን ሊሉት እርሱ ልጆቼ ሊላቸው መብት ለተሰጣቸው አማኞች የሚሰጥ የጸጋ ስጦታ ነው። ሰይጣን ግን ስለካደ የእግዚአብሔር ልጆች ሲመጡ እርሱም አብሮ ለፈተና ተገለጠ። ለብቻው ሰይጣንም አብሮ መጣ ተባለ እንጂ የእግዚአብሔር ልጅ ተብሎ አልተነገረለትም። እንዲህ አይነት ትልቅ ልዩነት እንዳለው ልብ ልንል ያስፈልጋል። አማኞች የእግዚአብሔር ልጆች ተብለዋል። እኛ አሁን የእግዚአብሔር ልጆች ነን። ግን ይህን የእግዚአብሔር ልጅነትን እንደ ክርስቶስ ከአብ ውስጥ በመውጣት ባህሪና አካልን ከፍለን ነው እንዲያገኘ ነው አይደለም። መጽሐፍ የሚነግረን ስልጣን ተሰጠን። የምን የልጅነት? ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ምን ተብሎ ተጽፏል? ወደ እርሱ ወደ ሆነው መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ለተቀበሉና አምነው ለተገኙ ሰዎች የእግዚአብሔር ልጅነትን በስልጣን መልክ ሰጣቸው። ስልጣን ነው። ስልጣን ደግሞ ይሰጣል፣ ይወሰዳል፣ ይሾማል፣ ይሻራል። ስለዚህ የጸጋ ልጅነት የምንለው ይህንን ነው። የእግዚአብሔር ልጅነትን በስልጣን መልክ እኛ የእግዚአብሔር ልጆች ተቀብለናል። ለዚህ ነው አባታችን ሆይ ብላችሁ ጸልዩ የተባለ። ለምን? ልጆች ስለሆነ፣ ልጆች ስለሆነ። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 10 ላይ ደግሞ ያላመኑ ሰዎችና ያመኑ ሰዎችን ባህሪ ሲለይ ምን ብሎ ተናግሯል? ጽድቅን የሚያደርግና ወንድሙን የሚወድ እርሱ የእግዚአብሔር ልጅ ነው ይላል። እንደውም የእግዚአብሔር ልጆችና የሰይጣን ልጆች በዚህ የተገለጡ ናቸው ይላል። ጽድቅ የሚያፈራ ፍቅር ያለው የእግዚአብሔር ልጅ ሲሆን ነፍሰ ገዳይ፣ አመፀኛ፣ ፍቅር አልባ የሆነ ህብረተሰብ ደግሞ የማን ልጅ ተብሏል? የሰይጣን ልጅ ተብሏል። ስለዚህ ሰው ወደ እግዚአብሔር ሲቀርብ ሲያምን የልጅነት ስልጣን ይሰጠውና ልጅ ይባላል።
ሲያመጽና በእግዚአብሔር ላይ ሲያንጎራጉር ሲከዳ ደግሞ ይሄ ስልጣኑ ይነጠቅና የዲያብሎስ ልጅ ተብሎ ይነገርለታል። ስለዚህ ልጅነትም የሚሰጥ ጸጋ ይሄ የጸጋ ልጅነት ይባላል። ከክርስቶስ መወለድ ጋር ከክርስቶስ የባህሪ ልጅነት ጋር ምንም የሚያገናኘው ነገር የለም። በመፈጠር ቢሆን ኖሮ ግን ሁሉ የእግዚአብሔር ልጆች ይባሉ ነበር። ለምሳሌ የዲያብሎስ ልጆች ተብሎ የተጠቀሱት ፈጣሪያቸው እግዚአብሔር ነው። ሰይጣንን የፈጠረው ራሱ እግዚአብሔር ነው። ግን መላእክት የእግዚአብሔር ልጆች ተብለው ሰይጣን ሰይጣን የተባለው እነሱ በእምነት ሲጸኑ እሱ ስለካደ ነው። የእግዚአብሔር ልጆችና የዲያብሎስ ልጆች ብሎ ልዩነት ያመጣው የእግዚአብሔር ልጆች እግዚአብሔር የሰጣቸውን የልጅነት ስልጣን አጽንተው ስለያዙ የእግዚአብሔር ልጆች ተባሉ። ጽድቅ ስላፈሩ ወንድሞቻቸውን ስለወደዱ የእግዚአብሔር ልጆች ተባሉ። አመፀኞቹ፣ ነፍሰ ገዳዮቹ፣ ፍቅር የሌላቸው ኃጢአትን ያፈሩት ደግሞ ምን ተባሉ? የዲያብሎስ ልጆች ተባሉ። ግን የዲያብሎስ ልጆች የተባሉትም የእግዚአብሔር ልጆች የተባሉትም ሰዎች ናቸው። ጥንተ ተፈጥሯቸው ሲጠና ሁሉን የፈጠረው ማን? እግዚአብሔር ነው። ስለዚህ በመፈጠር አይደለም ልጅነት የሚገኝ። የጸጋ ልጅነት በስጦታ የሚሰጥ አስፈላጊ ሆኖ ሲገኝና አክብረው ካልያዙት መልሶ ሊነጠቅ የሚችልበት አኳኋን አለ ማለት ነው። ይህንን እኮ በጣም በቀላሉ መረዳት እንችላለን። ሰው እንኳን የወለደው ከባህሪው ከአካሉ ከፍሎ የወለደው ልጅ እያለ በተጨማሪ የማደጎ ልጅ ያሳድጋል። ምን ይላል? እንደውም ሲቀበል ከልጆቼ ሳለየው ላሳድገው፣ ልጄ ላረገው፣ እሱም አባት ሊያደርገኝ ብሎ ምሎ ተገዝቶ ይወስዳል። ጎረቤቶቻችን እኮ በእድሜ የገፉ አዛውንት እኮ እኛ አባት እንላቸዋለን፣ እነሱ ልጆች ይሉናል። በሰው ዘንድ እንኳን ያለ ባህሪ እኮ ነው። ይሄ ምንም የሚያደናግር ነገር አይደለም። የግድ ከአብራክ የተከፈለ ብቻ አይደለም ልጅ የሚባለው። ግን ልጅ የሚል ስያሜ ስለተሰጠ ከባህሪ የተገኘና በጸጋ የተሰጠ ልጅነትን ልዩነቱን የግድ ማጥናት ያስፈልጋል። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ላይ እግዚአብሔር የመቅደሱን ለሰራለት ለሰለሞን ቃል ኪዳን ሲነግረው ምን አለ? እኔ አባቱ ሆነዋለሁ እርሱም ልጅ ይሆነኛል። የጸጋ ልጅነት ማለት ይሄ ነው። በስምምነት በቸርነት በጸጋ የሚሰጥ ነው። ከዛሬ ጀምሮ አባት ሆናለሁ፣ አንተ ምን ትሆነኛለህ? ልጅ ትሆነኛለህ። ይሄ በጸጋ የሚሰጥ ልጅነትን ከባህሪ ከክርስቶስ ልጅነት የአብ ልጅነት ጋር ማመሳሰል፣ ማጠራመስ፣ ማምታታት ፈጽሞ አይገባም። ይህንን ጥርት አድርገን ልናውቅ ያስፈልገናል። ክርስቲያኖች እስራኤላውያን ብንመለከት ይሄ የልጅነት ጸጋ ተሰጥቷቸው ነበር። ሮሜ ምዕራፍ 9 ቁጥር 5 ላይ ምን ይላል? ልጅነትና ክብር የሕግም መሰጠት የተስፋውም ቃላት የመቅደስም ስርዓት ለእስራኤላውያን ናቸውና ይላል። እንግዲህ የመቅደስ ስርዓት የተሰጠው ለእስራኤላውያን ነው። ሕግ የተሰጠው ለእስራኤላውያን ነው። የተስፋ ቃል የተሰጠው ለእስራኤላውያን ነው። ልክ እንደዚህ ሁሉ ልጅነትም የተሰጠው ለማን ነው? ለእስራኤላውያን ነው። ምክንያቱም እስራኤላውያን ከሌላው ሕዝብ ሁሉ አስቀድሞ ለረዥም ዘመን እግዚአብሔርን ሲያመልኩ የኖሩ ሕዝቦች ስለሆኑ ማለት ነው። ስለዚህ እነዚህ እስራኤላውያን ከአሕዛብ ጋር ሲነጻጸሩና ኋላ ከሚመጣው አማኝ ትውልድ አስቀድሞ ለእግዚአብሔር የተገዙ ሕዝቦች ስለሆኑ እስራኤላውያን የእግዚአብሔር ልጆች ተብለዋል፣ በኩር ተብለዋል። በኩር ተብለዋል። ለምሳሌ ኦሪት ዘጸአት ምዕራፍ 4 ቁጥር 23 ላይ እስራኤል የበኩር ልጄ ነው ይገዛልኝ ዘንድ ልጄ ልቀቅ አልሁ ብሎ እግዚአብሔር በሙሴ አማካኝነት ለፈርዖን መልእክት ሲልክ እናያለን። ፈርዖን እስራኤላውያንን በባርነት ይዞ ስለነበር እስራኤል የበኩር ልጄ ነው ብሎ እግዚአብሔር መልእክት ልቀቃቸው ሲል እናያለን። ልጄ ያለው ልጅነት በጸጋ ስለሰጣቸው ነው። የበኩር ልጄ ያለው ደግሞ እስራኤላውያን አሁን ካለነው ለእግዚአብሔር ተገዝተናል ከምንለው ክርስቲያኖች ከእግዚአብሔር ሕዝቦች ሁሉ አስቀድሞ ዓለም ሁሉ በጣዖት አምልኮ ሲኖር በአብርሃም በይስሐቅ በያዕቆብ በእነሱ ዘር አማካኝነት ለእግዚአብሔር የተገዙ የቃል ኪዳን ሕዝቦች ስለሆኑ እግዚአብሔርን ያመልኩ ስለነበረ የበኩር ተብሎ ተጻፈ። በኩር ማለት ምን ስለሆነ? መጀመሪያ ስለሆነ ማለት ነው። ስለዚህ ይሄም ልጅነት እግዚአብሔር አምላክ እነርሱ የእግዚአብሔር ፍጡራንና ባሮች ወደ ፍቅር ወደ ጸጋ ሲያቀርበው ደግሞ እርሱ አባት እነርሱ ልጆች ይሆናሉ ማለት ነው። የኛ አምላክ የኛ እግዚአብሔር እንደ ሙስሊሞቹ አላህ አባት ለመሆን ወዳጆቹንም ልጅ ለማድረግ የሚፈራ የስነ ልቦና ችግር ያለበት አይደለም። ምክንያቱም አላህ የእሱ ልጆች ተብለው በመካ በቁረሽ ጣዖታውያን ይነገር የነበረውን የአልላት የአልዑዛና የአልማናት የእነሱ ጫናና ተጽዕኖ ስላለበት ልጅነትንና አባትነትን እንደ ጦር ነው የሚፈራቸው። እግዚአብሔር ግን የፍቅር አምላክ ነው። አባታችሁ ሆይ ብላችሁ ጸልዩ ብሎ ነግሮናል። ስለዚህ እስራኤላውያንን አምላክ እንደሆናቸው ሁሉ አባትም ይሆናቸዋል። እነርሱም የእርሱ ባሮች የእርሱ ተገዦች እንደሆኑ ሁሉ ልጆችም ይሆኑታል። በኋላ ከሚመጣው አማኝ ትውልድ ደግሞ ቀድመው ስለነበሩ ምን ይላቸዋል? በኩር ብሎ ይጠራቸዋል። ከራሳቸው ከእስራኤላውያን መሃል ደግሞ ኤፍሬምን ወይም የኤፍሬምን ነገድ በኩሬ ብሎ ሲጠራው እናያለን። በኩሬ ሲለው እናያለን። ትንቢተ ኤርምያስ ምዕራፍ 3 ቁጥር ምዕራፍ 31 ቁጥር 9 ላይ በለቅሶ ወጡ፣ እኔም በማጽናናት አመጣቸዋለሁ፣ በወንዝ ዳር በቅን መንገድ አስኬዳቸዋለሁ፣ በእርሱም አይሰናከሉም። እኔ ለእስራኤል አባት ነኝና ኤፍሬምም በኩሬ ነውና ይላል። እንግዲህ ግልጽ ነው። ለእስራኤል ምንድን ነኝ አለ? አባት ነኝና። ኤፍሬምም በኩሬ ነው አለ። እስራኤል ማለት የያዕቆብ ልጆች በጠቅላላ ናቸው። ለእነርሱ ሁሉ አባት ነኝ፣ እነሱ ልጆቼ ናቸው አለ። ኤፍሬም ደግሞ ማን ነው? የዮሴፍ ልጅ። ከእርሱ የሚወለዱ ነገዶች ደግሞ ከእስራኤላውያን ሁሉ አስቀድሞ የመረጡት ሕዝብ ነው። ስለዚህ እነሱ እንደ መጀመሪያ ልጅ አያቸዋለሁ። ሁለቱም ልጅነት የእግዚአብሔር የጸጋ ስጦታ ነው፣ የልጅነት ጸጋ መስጠት ነው እንጂ እንደ ክርስቶስ ከአብራኩ ተከፍሎ አይደለም። እንዲያም ሆኖ ኤፍሬም በኩር ነው፣ ለእስራኤላውያን ጠቅላላ ደግሞ አባት ነኝ ይላል። ይሄ የተባለበት ምክንያት ኦሪት ዘፍጥረት ምዕራፍ 48 ከቁጥር 1 እስከ ፍጻሜ ብናይ በግብጽ ምድር የነበረው ዮሴፍ ሁለት ልጆች ወልዷል፣ ምናሴና ኤፍሬም የሚባሉ። በኋላ ረሃብ አሳዷቸው ወደ እርሱ ዘንድ የመጡት ያዕቆብና የእርሱ ልጆች ሲኖሩ ሳለ ያዕቆብ ሊሞት ይቃረባል። ዮሴፍም ይሄንን ይሰማል። አባት ታሟል ይሉታል። ሄዶ ይጠይቀዋል። ልጆቹን ይዞ ሄዶ ያዕቆብ ከእርጅና የተነሳ ወደ ሞት አፋፍም እየተጠጋ ስለሆነ ዓይኖቹ ከብዶበት ማየት አልቻለም ነበር። ስለዚህ ልጆቹን ይባርክለት ዘንድ ወደ እርሱ ያቀርባቸዋል። ከዮሴፍ ልጆች ውስጥ የመጀመሪያ ወይም የበኩር ልጁ ምናሴ ይባላል። ማስረሻ እንደማለት ነው። መከራዬን ሁሉ አስረስተኸኛል ሲል ነው ምናሴ ያለው። ሁለተኛው ልጁን ደግሞ ኤፍሬም ይለዋል። ያዕቆብ ዓይኖቹ አያዩ ልጆቹን ልባርካቸው አምጣው አለው። ከዛ በኋላ የነገድ አባት እንደሚሆኑ ስለሚያውቅ እነሱን ከባረከ የልጅ ልጆቻቸው በጠቅላላ እንደሚባረኩ ስለሚያውቅ ዮሴፍ የመጀመሪያ ልጁን ምናሴን በያዕቆብ ቀኝ በኩል አቆመ፣ በቀኝ እጁ እንዲባረኩ። ምክንያቱም በቀኝ እጅ የሚባረክ ነው ዋናውን በረከት የበኩርነትን በረከት የሚወስደው። ሁለተኛውን ልጁን ኤፍሬምን ደግሞ በግራው በኩል አቆመ፣ በያዕቆብ ግራ። በቀጥታ በቀኝ እጁ የመጀመሪያ ልጁን ምናሴን፣ በግራ እጁ ሁለተኛው ልጁ ኤፍሬምን እንዲባርክ ነው የእሱ ሐሳብ። ያዕቆብ ዓይኑ ባያየው ከእግዚአብሔር ከነገረው መልእክት ከእግዚአብሔር መንፈስና አሰራር የተነሳ ሁለት እጆቹን አመሳቀለና በቀኝ እጁ በግራው በኩል የቆመውን ኤፍሬምን፣ በግራ እጁ ደግሞ በቀኙ በኩል የቆመውን ምናሴን እጆቻቸውን እጁን አጠላልፎ ራሳቸው ላይ አደረገ። ይሄ ምን ማለት እንደሆነ እየተረዳው ዮሴፍ እንደውም እጁን በግድ ሊያነሳ ፈለገ። ቀኝ እጅህን እዚህኛው ላይ አድርግ፣ ምክንያቱም በኩሩ ምናሴ ነው አለ። አይሆንም ማለት ነው። አይሆንም ማለት ነው። ምክንያቱም የእግዚአብሔር ምርጫ ነው፣ ምንም ማድረግ አይቻልም። ምናሴን ሕዝብ አደርገዋለሁ፣ ታላቅ ሕዝብ ይሆናል። ነገር ግን ታናሹ ከታላቁ ይልቅ የተባረከ የበለጠ ይሆናል ብሎ ታናሹን ኤፍሬምን ከታላቁ ምናሴ ይልቅ ባረከው። ስለዚህ በስጋ ውልደት ሲታይ ምናሴ ለዮሴፍ በኩር ነው። በእግዚአብሔር ምርጫ ደግሞ ስናየው ሁለተኛው ልጅ ኤፍሬም በእግዚአብሔር ዘንድ የተወደደና እንደ በኩር ተደርጎ የተቆጠረ ነው። ስለዚህ ስጦታ መሆኑን ነው ያለው። በኩር የመጀመሪያ ከመሆን አልፎ ስጦታ እንደሆነ በዚህ እንገነዘባለን ማለት ነው። ስለዚህ እስራኤልን በኩሬ ቢል ልጄ ቢል አባት ሆናቸዋለሁ ቢል የጸጋ ልጅነትን ሰጣቸው። በጸጋ አባት ሆናቸዋለሁ ብሎ ፍቅሩን መግለጡ እንጂ ከክርስቶስ የአብ ልጅነት ጋር በምንም መንገድ ሊያገናኘው የሚችል ነገር በፍጹም የለም። ስለዚህ በዚህ መንገድ ይህንን ነገር እንድትገነዘቡ ይህንን ማምታታት እንድታጠሩት ላሳሰባችሁ እወዳለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ያስተማረን አምላክ ክብርና ምስጋና ይግባው።